እንደሚታወቀው እንግዲህ ትናንትና የተፈጠረውን ነገር አይታችኋል ሁላችሁም። ሀይሚዬ በጣም ታማ ነበረ። የታመመችበትም ምክንያት እንግዲህ ከዚህ በፊት የሚያማት እጇ ላይ እንግዲህ ሰሞኑንም ድጋሚ ህመሙ ተነስቶባት እያመማት እንደሆነ እየተናገረች ነበረ። ነገር ግን ብሩክም እንግዲህ ከደስታ ብዛት ሀይሚን ለማቀፍ እንዲሁም ለመላፋት ወይም ደግሞ እጇን እንደዚህ ወደ ላይ ከፍ ሲያደርገው ነው ድጋሚ ህመሟ በደንብ እንትን ብሏት የሆነ እስከ ማልቀስ የደረሰችው። እና እንደሚታወቀው እንግዲህ ትናንትና በጣም ደንግጦ ነበረ ብሩክ ማለት ነው። እና በጣም ከሚባለው በላይ ሀይሚን በጣም ስብር ነው ያለችው በአንዴ፣ በጣም በቃ ውስጧ ስርስር አድርጎ የገባ ህመም ነው የተሰማት እና ሁላችንንም አዝነን ነበረ። ማታ ላይ እንደውም እኔም እንደነገርኳችሁ አንድ የቅርብ ሰው አለች እሷ ጋርና እኔ በጣም ሲጨንቀኝ ቲክቶክ ላይ ፈለግኳት፣ ቴሌግራም ላይ ብቻ ያለውን የሌለውን መረጃ ለማጣራት በቃ ሀይሚ ያለችበትን ሁኔታ ለማወቅ እንትን ብዬ ነበር እና እየጠየኳት ነበረ። ልጅቷም ያው ሀይሚ ያው በሰዓቱ በጣም አሟት በጣም ለረዥም ሰዓት በጣም ህመሙ እየተሰማት እንደነበረ እና ከዛ በኋላ ግን ያው እንደተሻላት ነግራኝ ነበር። ያንንም ቪዲዮ ሰርቼላችሁ ነበር እና ዛሬ እንግዲህ ምን አይነት ሁኔታ ላይ ነው ያለችው የሚለው ነገር እነግራችኋለሁ። ብሩክም በጣም አዝኗል። የኔ ጥፋት ነው እያለ ሁሉ ነበረ ማለት ነው። እና አሁን ያለችበት ሁኔታ ለወደፊትስ ምንድን ነው ማድረግ ያለባት የሚለውን እናወራበታለን። ሰላማችሁ ይብዛልኝ። እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ስለመጣችሁ ከልብ ከልብ አመሰግናለሁ። እንግዲህ ብሩክ ዛሬ በጣም ብዙ ነገሮችን አውርቷል። ስለ ተመልካች፣ ስለ ጓደኞቹ፣ አጠቃላይ ስለ ቡታጅራ ልጆች እንዲሁም ደግሞ ስለ ሀይሚም ብዙ የተናገራቸው ንግግሮች አሉ። ስለ ህመሟም እንዲሁ ስለ ቤተሰቦቿ ብቻ አጠቃላይ ሀሳብ እንሰጥበታለን። ስለ ሀይሚ ህመም እንዲሁም ስለ ተመልካቾች እንዲሁም ደግሞ ስለ ሀይሚም ስለ ቡራም ብዙ ሀሳቦችን እናወራለን። በመጀመሪያ ሀይሚዬ ከባድ ውሳኔ ነው የወሰነችው ወይም ደግሞ ጥሩ ያለ ነገር ላይ ነው እያደረገች ያለችው። ይሄ ህመም ጊዜ የሚሰጥ ወይም ደግሞ ነገ ቆይ ከነገ ወዲያ ምናምን እያልን በሽታውን አቅፈን ይዘን ዝም የምንል አይነት ነገር አይደለም። ሄዳ ቶሎ ሕክምና ማግኘት አለባት። ሁላችንም ይህንን ጫና መፍጠር አለብን። ለምን አሁን ሀይሚ እያመማት እንደዚህ እየሆነች እንኳን ማለት ብሩክ ያን ያህል በጣም ጎትቷት ምናምን ነገር አይደለም እጇን ያመማት፣ ግን ህመሙ ከባድ ህመም እየተሰማ ስለሆነ ነው። የቆየ ነገር ስለሆነ የሆነ ነገር በነካት ቁጥር እንዲህ ነው የምትታመመው፣ እስከ ማልቀስ የሚያደርስ ከባድ ህመም ነው የሚሰማት እና ይሄን ነገር እንግዲህ ችላ እያለችው ነው። ብሩክ በጣም አዝኗል ስለተፈጠረው ነገር። ምንም ያወቅኩት ነገር የለም ከዛ በፊት እና እየቀለደችም መስሎኝ ነበረ እና ከደስታ ብዛት ነው ይሄንን ወርቅ ስትሰጠኝ፣ በዛ ምክንያት ነው እንግዲህ እጇ እንደዚህ ሊጎዳ የቻለው። ግን እች ልጅ ሄዳ መታከም አለባት ወይ ሕክምና ሄዳ ራጅ መታየት አለባት ወይ ደግሞ ወደ ወጌሻ ይዣት መሄድ እፈልጋለሁ ብሎ ነበረ። ግን ሀይሚ ይሄን ነገር እየፈቀደችለት አይደለም በጭራሽ ነው ያለችው። እንደምታዩት እጇን ራሱ ከፍ ለማድረግ አልቻለችም በጭራሽ ማለት ነው። ይሄ ነገር ለእሷ ጥሩ አይደለም በእውነት አንዳንዴ ማለት ነው የሆነ ነገሮችን ችላ መባል የሌለባቸውን ነገሮች ችላ ብለን አልፈን በኋላ ላይ ሌላ ከባድ ህመም ይሆኑብናል ወይ ደግሞ መጥፎ ሆነ ደረጃ ላይ ይደርሳል እና መስተካከል የማይችልበት ሁኔታ ላይ ይሆናል። እና የሀይሚ ህመም አሁን ቀላል ይመስላል፣ ግን ደግሞ መጀመሪያውንም ወይ ወጌሻ ወይ ሕክምና በደንብ ታይተው በደንብ ተሽሏት መጣ ቢሆን ኖሮ ዛሬ ላይ ምንም አይነት ህመም አይሰማትም ነበር እና ይሄ አይነት ነገር ደግሞ በጣም ከባድ ነው። ብሩክም እንደተናገረው ያነሳችው እቃ ከባድ ሆኖ ምናምን ነገር ሳይሆን እንዲሁ እጇ በቃ ከበፊቱም የታመመ እጅ ስለሆነ ነው ያመማት እንጂ እኔ አይቼዋለሁኝ ያነሳችው ፌስታል በጣም ትንሽዬ ነው ብሏል። እና ሀይሚዬ ከአሁኑ ሄደሽ መታከም መቻል አለብሽ። አሁን አንቺ ወጌሻውን ፈርተሽ ምናምን ሊሆን ይችላል። ያው ሲታሹ ይጮሃሉ ሰዎች፣ በጣም ህመም ይሰማል። ምክንያቱም የሸሸው አጥንታችን ወይ ደግሞ የሆነ ችግር ያለበት ቦታ በደንብ ሲታሽ ወይ ደግሞ ወደ ቦታው እንዲመለስ በደንብ በኃይል ነው ማሳጅ የሚያደርጉት ወይ ደግሞ የሚያሹትና ያንን ፈርተሽ ህመሙን ፈርተሽ ሊሆን ይችላል። ግን አንዴ ብትታመሚ ይሻላል። ለሁል ጊዜ እንደዚህ እየታመምሽ በየጊዜው ቁጡ እየፈራሽ የሆነ ነገር ባነሳሽ ቁጥር እየሰጋሽ የሆነ ሰው ባቀፈሽ ቁጥር ሰላም ባለሽ ቁጥር በገፈተረሽ በነካሽ ቁጥር ከምትጮሂ ከህመም እስከምትታመሚ አንዴ በቃ ወጌሻም የሆነ ሕክምና ሄደሽ አንዴ ለአንድ ሰዓት ከዛ በላይ አይሆንም ለ2 ሰዓት ነው ቢበዛና ይሄ ይሻላል ነው ብዬ ነው የማስበው። እና ሀይሚ አሁን ሁሉንም ነገር ፈርታለች እና እነጋሽዬም እንዲሰሙ አልፈለገችም፣ እነ ኤፍሬምም እንደዛው። ግን እነሱ ከሰሙ ደግሞ ያው ሕክምና ሂጂ ወይ ደግሞ ወጌሻ ሂጂ ይሏታል እና ብሩክን አስቸግረዋለች ዛሬ ትንሽ ማለት ነው። ሀይሚ ያው ትንሽ እንደዛ ማድረግ አልነበረብሽም። ብሩክም ያው እምቢ ብትልም ምሏል። ግን በነገራችን ላይ ነገ ካልተሻለሽ ወይም እስከ ነገ እንጠብቀውና ብሏል። ግን ይሄ እስከ ነገ እስከ ነገ ወዲያ ወይ እስከ ማታ ምናምን ተብሎ ጊዜ የሚሰጠው ነገር አይደለም እና ሀይሚዬ የግድ ሕክምና መታየት አለባት፣ የግድ ማለት ነው። ወይ ወጌሻ ጋር መሄድ አለባት፣ ወይ ደግሞ ሕክምና ሄዳ ራጁ ላይ ምኑ አካባቢ ምኑ ጋር እንደሆነ የታመመችው ወይ ደግሞ ምክንያቱ ምን እንደሆነ ወይ ደግሞ እንዴት ልበላችሁ ብቻ አጥንታችን ወዳልሆነ ቦታ የተቀመጠ ወይ ደግሞ የዞረ ነገር ይኖረዋል እና እሱን ደግሞ የሚያሳየው ራጅ ስለሆነ ራጅ ተነሳ ከዛ ሕክምና በዛው ብትቀጥል ወይ ደግሞ ወጌሻ ብትወስዷት የተሻለ ነው ብዬ ነው የማስበው። ሀይሚዬ አትቀልጂ ወይም ደግሞ ችላ አትበይው ይሄን ነገር። እኔ በእውነት በጣም ነው ያስለቀሰችኝ ትናንትና፣ በጣም ነበር የደነገጥኩት የምር። ወዲያውኑ ቪዲዮን አይቼ ከጨረስኩ ካለቀ በኋላ በቃ የምገባበት ሁሉ ነው የጠፋብኝ። ማለት ቪዲዮ ስሰራ ራሱ ደብሮኝ ነበር። ከዛ ግን ያው የእሷን ደህንነት ለማረጋገጥ ያው በሰዓቱ እነሱም አያነሱም ስልክ ብደውልም፣ ከዛ ያው እሷን የሚያውቅ ሰው ጋር ነው እንግዲህ ሄጄ ስጠይቅ የነበረውና ደህና መሆኗን ነግረውኝ ተረጋግቼ አደርኩኝ ማለት ነውና ዛሬም እንግዲህ ሀይሚ እንደምታዩት ደህና ነኝ ትላለች፣ ግን ጭራሽ ስልክ ራሱ በደንብ በስርዓት ለመያዝ ከብዷታል። እንደምታዩት ከፍ ለማድረግ ራሱ አስቸጋሪ ሁኔታ ላይ ነው ያለችው እና ብሩክም ደግሞ ራስን መውቀስ የለብም፣ ያው አስበው አውቀው አይደለም። በእርግጥ ያደረግከው ነገር ደስ አይልም ማለት እጇን በጣም እንትን አሞኛል እያለች ስለነበረ ብትጠነቀቅላት ጥሩ ነበር። ግን ደግሞ ያንተ ጥፋት አይደለም። ያሳዘነኝ ደግሞ ምንድነው ታውቃላችሁ? ስታለቅስ በጣም በቃ አንጀቴን ነው የበላችሁ። በጣም ነው የደነገጥኩት አለ በጣም። እና እሱ ማንም ሰው በእሱ ምክንያት እንዲያለቅስ አይፈልግም። እንኳን ማልቀስ እንድትከፋ ራሱ አይፈልግም። እና የምታሳሳ ልጅ ናት ሀይሚዬ ምናምን እያለ ነበር ስለ እሷ ተናግሮ ቃል በቃ አውጥቶ አይጠግብም። እና በፍቅር ያኖራችሁ ብሩክ፣ እግዚአብሔርን በጣም የምትለይ በጣም ምርጥ ኢትዮጵያዊ በቃ ስርዓት ያለ ሁሉ ነገር የሚያምር በቃ ሁሉ ነገር በስመ አብ የምሬ ነው የምላችሁ። አንዳንዴ ሁሉም ሰው ሙሉ አይደለም፣ የሆነ ጎዶሎ ይኖሩበታል። የብሩክ ጎዶሎ ግን ምንም እየታየኝ አይደለም። በጣም ሙሉ ሰው ነው። በቃ ስርዓቱ፣ አነጋገሩ፣ ሁሉ ነገሩ በቃ ኢትዮጵያዊ ሰው በቃ ሰው ታውቃላችሁ፣ ምርጥ ሰው ነው እና ሀይሚዬ ጋ ከአጠገቧ ከጎኗ ስላለ በጣም በጣም ደስተኞች ነን እና ብዙ ነገር ብሏል ስለኛ ስለ ስደተኞች በጣም ብዙ ነገር ማለት ነውና ከነ ኤፍሬም ጋር ከሁሉም ጋር ከሌሎቹም ጋር የቡታጅራ ዩቱበሮች ወይም ደግሞ ጓደኞቹ ጋር በካሜራ እንደዚህ ባንመጣም ቪዲዮ ሰርተን ባንለቅም ግን ደግሞ ከጀርባ በደንብ እንገናኛለን፣ እናወራለን እና ስለ እናንተ ተሰብስበን በጣም እናወራለን፣ እናስባችኋለን። ምንድነው ለሀገራችሁ በሰላም ያብቃችሁ ምናምን ብሎ በጣም ብዙ ምርቃት ነው የመረቀንና ብሩክ እኛም እንወዳችኋለን። በምክንያት ነው የምንወዳችሁ። በጣም ምርጥ ናችሁ። የሚያስጠላ ነገር የምትለቁት ለተመልካችም በቃ ለሰውም የማይመች የማይመጥን ነገር ብትሰሩ ማንም ሰው ዞር ብሎ አያችሁም። ስለዚህ ምስጋናው እንደውም እናንተን መከታተል በመቻሌ እኔ እናንተን በማወቄ እድለኛ ነኝ ብዬ ነው የማስበውና በጣም መልካም ልጆች ናችሁ። መጨረሻችሁን ፈጣሪ ያሳምርላችሁ። ስለ ወርቁም እየተናገረ ነበር። በጣም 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 ደስ እንዳለው ከትናንትናው ደስታ ቀጥሎ ዛሬም እንግዲህ በጣም እየተናገረ ነበር ደስ እንዳለው። ይገባሃል። ለወርቅ ሰው ወርቅ ምንም ማለት አይደለም። በእውነት ከወርቅም በላይ ነህ አንተ ለሀይሚና ሀይሚዬ እንግዲህ እግዚአብሔር ደግሞ ጨርሶ ምሮሽ ደስተኛ ሆነሽ እየሳቅሽ እስክስታም እየመታሽ እየጨፈርሽ እናይሻለን ማለት ነው። ብሩክ እንደውም ዛሬ ጨፍሪልኝ እያላት ነበር። ኧረ ስልክ ያለ ስልኳን ተቀበላት። ግን ያው ህመሙ እየተሰማት ስለሆነ በዚህኛው ትከሻዋ በጭራሽ እየተንቀሳቀሰች አይደለም። የእጅ ህመም በነገራችን ላይ ቀላይሽ ምንም ላይመስላችሁ ይችላል። ግን ስትተኙ ማለት ነው ተሳስታችሁ እንኳን ከተገላበጣችሁ ባመማችሁ በኩል ከተኛችሁ እሪ ነው የምትሉት፣ ኦኦ ነው የምትሉት። በጣም ከባድ ነው። እኔ ይሄንን ህመም አይቻለሁ። ደም ነበር ማለቅሰው፣ ደም እንባ ነበር ማለቅሰው። በእውነት ነው የምላችሁና አስቸጋሪ ነገር ነው ይሄ ነገር፣ ችላ ሊባል አይገባም። እና የብሩክ ጓደኞች ደግሞ ያው ተጣልተዋል ምናምን የሚባል ነገር አለ ከነ ማርክ ጋር ምናምን። የሆነ አንዳንዴ ሚዲያ ላይ ወጠው ለምደናቸው ወይ ደግሞ ቪዲዮ አብሮ ሰርተው ለምድናቸው ጥፍት ሲሉ የሆነ የተጣሉ ምናምን የተራራቁ ምናምን ይመስላል። ግን ከካሜራ ጀርባ ሁሉም እንደሚገናኙና እንደ ቤተሰብ እንደሚጠያየቁ ተናግረዋል ማለት ነውና መቼም መቼም ምንም ነገር አያጣላችሁ፣ አብራችሁ በቃ በፍቅር አርጁ ሁላችሁም ጓደኞቻችሁም ሀይሚዬም አንተም እና በምንም ነገር አትጣሉ፣ በምንም ነገር አያጨቃጭቃችሁም። እና ጓደኝነታችሁ በጣም የሚገርም ነው። በቃ ፍቅራችሁ ይቀጥል። በሁሉም ነገር ተቻችላችሁ እንግዲህ ለመስራት ሞክሩ እላለሁኝ። እና ሀይሚዬ እንግዲህ የመጨረሻ ውሳኔዋ የሆነው እስከ ነገ ልይሽና ካልተሻለሽ እወስድሻለሁ ነው ያላት። ግን ደግሞ ይሄ ነገር ጥሩ አይደለም ነው የምለው እኔ ደግሞ ጊዜ የሚሰጥ ነገር አይደለም። ዛሬውኑ ሀይሚ ሄዳ መታየት አለባት ወይ ነገ ማለት ነውና ብቻ ትናንትና በጣም ነው በቃ እምባ ነው የተናነቀኝ። በእውነት ስታለቅስ ልቤ ክው ነው ያለው። በቃ መጀመሪያ ሀይሚ ታመመች ምናምን የሚል ሳይ ርዕሱን በኢየሱስ ስም በጣም ነው በቃ የሆነ እንዴት ነው ስብር የሆነ እንዴት ልበላችሁ ልቤ የሆነ እየተንቀጠቀጠ ነበረ። ሁላ ቪዲዮ እጄን ስሰራ እጄም ልቤም እየተንቀጠቀጠ ነበር ትናንትና ማለት ነውና ሀይሚዬ ቀላሉን ያደርግልሽ፣ የውሻ ቁስል ያድርግልሽ ይባላል አንዳንዴ አደለ ይባላል፣ እንደዛ መሰለኝ። ያ ማለት ቶሎ ያሽልሽ እንደማለት ነውና የኔ ቆንጆ አሳዘነችኝ። ውይ ምን ብዬ ላውራ ስላንቺ የሆንሽ ቅመም የሆንሽ ልጅ በጣም እኮ የምታሳሽው። እኔ እንቅፋትም አይንካሽ፣ የምሬ ነው። እንኳን አይደለም ይሄን ያህል ህመም የሚያስለቅስ ህመም እንቅፋት ራሱ እንዳይነካሽ ነው ምኞታችን ሁላችንም ማለት ነውና ብሩክ ደግሞ አትጨነቅ፣ ሀይሚዬ ይሻላታል። አንተ ከጎኗ አለ። እሷ ፈርታ ባትሄድም አንተ ግን እንደምንም ብለህ ወዲያውኑ ብትታመም ይሻላል። የምሬ ነው። ለረዥም ጊዜ ታማ ከምትቆይ ወይ ደግሞ በየጊዜው እየተነሳባት አንተም ለማቀፍም ከምትሳቀቅ ሁሌ አመማት አመማት አላመማት ብለህ ከምትደነግጥ፣ ከምትፈራ፣ ከምትሰጋ አሁኑኑ በዚሁ ብታሳክማት ወይም ደግሞ ወጌሻ ቤት ብትወስዳት የተሻለ ነው ብዬ አስባለሁ። እና የሀይሚና የቡራ አድናቂዎች ወይም በተለይ በተለይ ደግሞ ሀይሚን የምትወዳት ልጆች አይዟችሁ፣ አትደንግጡ፣ ደህና ነች ዛሬ እንኳን ማለት ነው። እና ግን ያው ሄዳ መታየት አለባት መታከም አለባት በሚለው ነው። ትምህርት ራሱ እንደቀረች ነው የተናገረችው። እንዲህ እንዲህ እያመማት እንዴት ትሄዳለች? በእውነት አያችሁ አይደለ? እስከ መታ እጇን ምንም በቃ እየሰራላት አይደለም እንደፈለገች ማለት ነው። ይሄ ደግሞ ጥሩ አይደለም እና ሄዳ ሕክምና እንድትታይ ሁላችንም ሄደሽ ታይ ማለት አለብን ብዬ አስባለሁኝ። ብቻ ፈጣሪ እንግዲህ ጨርሶ ይማርሽ ሀይሚዬ፣ በደስታ እንደምትመጪ እንጠብቃለን። ሀይሚዬን ደግሞ ገፋ ገፋ እናድርጋት። Subscribe አሁን ላይ ብዙ እየሄደ አይደለም፣ እናበረታታቸው። በእውነት ምርጥዬ ልጆች ናቸው። Subscribe ብናደርጋቸው ብዙ የምንጠቀመው ነገር አለ። የምር የምንጎዳው ምንም ነገር የለም። ምክንያቱም ምርጥዬ ልጆች ስለሆኑ የሚለቁት ቪዲዮ ራሱ ተመልካችን ያማከለ ይከፋቸዋል ወይስ አይከፋቸውም፣ ለተመልካች ይመጥናል ወይስ አይመጥንም ብለው የሚለቀቅ እኛን ለማስደሰት ብዙ ሀሳቦችን የሚያመጡ እንደዚህ አይነት ሰዎች ናቸው። ስለዚህ እነዚህን subscribe ብናደርግ ምን ችግር አለው? ሌሎችን እስከ 500,000 እስከ 300 እስከ ምናምን ሺ እና ምንድን የለ እናስገባቸው የለ ሀይሚዬንም 150,000 እናስገባት እና ደስ ይበላት። የሆነ surprise ያርጋት። የሆነ ቦታ ወስድሻለሁ ብሏታል። ቃሉን ጠብቆ እንግዲህ ብሩክ ብትገባም ባትገባም በነገራችን ላይ ወስዳታለሁ ብሏል። ግን ደግሞ 100,000 ገብታ ድርብ ደስታ ብታሳልፍ እጇን ከታከመች በኋላ እንጠብቃለን። ብቻ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። Like share ያላደርጋችሁ like share አድርጉ። Subscribe ያላደረጋችሁ ቤተሰብ ሁኑ። ይህ አስቱ ቲዩብ ነው። ስለመጣችሁ አብራችሁ ስለነበራችሁ እስካሁን ከልብ ነው ማመሰግነው። ወዳችኋለሁ፣ አከብራችኋለሁ። በጣም በጣም አስተያየት comment አስተያየታችሁ በጣም ነው የሚደርሰኝ። ሁሌ ነው የማየው የምመለከተውና ለእናንተ ትልቅ ቦታ አለኝ። ጨረቃዎች፣ የጨረቃ family ዎች እና ወዳችኋለሁ። ሰላም ቆዩልኝ። ሀይሚዬን እንግዲህ በጸሎታችሁ አስቧት እስከ መጨረሻው ይሄ በሽታ ንቅል ብሎ ከስሩ እንዲወጣላትና ደስተኛ ሆና እንደፈለገች እንድትንቀሳቀስ፣ እንድትጨፍር፣ እንድትሽከረከር፣ እንድትዞር ምናምን። ኧረ በስመ አብ እንዴ የእጅ ህመም በጣም አስቸጋሪ ነው እና ይሄንን ነው ልላችሁ የምችለው። ሰላም አምሹልኝ bye።